ቀጣዩ መረጃችን ስናልፍ የምናገኘው ሳውዲ አረቢያ አዲስ ቪዛ ልሰጥ ነው አለች የሚለው መረጃ ይሆናል። ሳውዲ አረቢያ በሀገሯ የሚገኙ ኢትዮጵያውያንን ወደ ሀገራቸው ከመለሰች በኋላ አዲስ ቪዛ መስጠት እንደምትጀምር ገልጻለች። ሳውዲ በአገሯ የሚገኙ ኢትዮጵያውያንን ወደ ሀገራቸው መላኳን ካጠናቀቀች በኋላ ነው አዲስ የስራ ቪዛ ለመስጠት በእንቅስቃሴ ላይ እንደምትገኝ የገለጸችው። በርካታ ኢትዮጵያውያን ወደ ሳውዲ አረቢያ በመጓዝ በተለያዩ የሙያ መስኮች እየሰሩ እንደነበረ ይታወሳል። በርካታ ኢትዮጵያውያን ወደ ሳውዲ አረቢያ በመጓዝ በተለያዩ የሙያ መስኮች የሚሰማሩባት አገር ናት። በነዳጅ ወደ በለጸገችው ይህች የመካከለኛ ምስራቅ አገር የሄዱ ኢትዮጵያውያን የተሻለ ገቢ እንዲያገኙና ሕይወታቸውን ለመለወጥ ያሰቡ ቢሆንም በርካታ የሰቆቃ ጊዜያትን የሚያሳልፉ ኢትዮጵያውያን ቁጥር ግን በፍጥነት መጨመሩ አይዘነጋም። ይሁንና ላለፉት ወራት በሳውዲ ይሰሩ የነበሩ በርካታ ኢትዮጵያውያን በሳውዲ አረቢያ መንግስት ተይዘው ወደ እስር ቤት ተወርውረዋል። አሁንም በርካታ ኢትዮጵያውያን ችግር ላይ እንዳሉ ይነገራል። የሳውዲ መንግስት ወደ እስር ቤት ያስገባው ህጋዊ የመኖሪያ ፈቃድ የሌላቸውና በወንጀል የተጠረጠሩትም ብቻ ናቸው ቢልም ብዙዎች ከእስረኞች አያያዝ ጨምሮ እስሩ ህጋዊ የመኖሪያ ፈቃድ ያላቸውንም ያጠቃልላል የሚሉ ሀሳቦች በመነሳት ላይ ናቸው። ሳውዲ አረቢያ ብሔራዊ ቀኗን በማክበር ላይ ስትሆን በአዲስ አበባ የሚገኘው ኤምባሲዋ የተለያዩ እንግዶች በተገኙበት በዓሉን አክብሯል። አልአይን አማርኛ በኢትዮጵያ የሳውዲ አምባሳደር ሳሚ ቢን ጀማል አብዱላሂን በሳውዲ እስር ቤት ስላሉ ኢትዮጵያውያን ጉዳይ ጠይቋል። አምባሳደሩ እንዳሉትም በሳውዲ እስር ቤት ያሉ ኢትዮጵያውያንን ወደ አገራቸው የመመለሱ ሂደት በቅርቡ ይጠናቀቃል ብለዋል። ሳውዲ የመኖሪያና የስራ ፍቃድ ወይም ኢቃማ በትንሹ ከ3 ባልበለጡ ወራት ውስጥ እንዲታደስ መወሰኗ አይዘነጋም። በእስር ቤት ያሉና ወደ አገራቸው መመለስ የሚፈልጉ ኢትዮጵያውያንን በነፃ ወደ አገራቸው በመመለስ ላይ ነን ያሉት አምባሳደሩ በረራውን በሳውዲና ኢትዮጵያ አየር መንገዶች በሳምንት ከ6 ጊዜ በላይ እያካሄድን ነው ብለዋል። እስካሁን በተደረገው ጥረት ከ45 ሺህ በላይ ኢትዮጵያውያን ወደ አገራቸው እንዲመለሱ ተደርጓል ብለዋል አምባሳደሩም። እነዚህ ዜጎች ወደ ሀገራቸውን የመመለሱ ተግባር እንደተጠናቀቀ አዲስ የስራ ቪዛ በሳውዲ አረቢያ ከተሞች መስራት ለሚፈልጉ ኢትዮጵያውያን መሰጠት ይጀምራልም ብለዋል። በኢትዮጵያ በተለይም በግብርናና ቱሪዝም ኢንቨስትመንት ከተሰማሩ የውጭ ሀገራት ኩባንያዎች መካከል የሳውዲ ባለሀብቶች ቀዳሚዎቹ ናቸው። ወደ ቀጣዩ መረጃችን እናልፋለን። የዓለም ባንክ ለአዲስ አበባ ከተማ ድጋፍ ማድረጉን ይቀጥላል ተባለም። የዓለም ባንክ ለአዲስ አበባ ከተማ አስተዳደር የሚያደርገውን ድጋፍ አጠናክሮ እንደሚቀጥል በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ ገለጹ። አስተባባሪው ከዓለም ባንክ ተወካዮች ጋር ጠቃሚ ውይይት አድርገናል። ባንኩ ከተማ አስተዳደሩ ለሚሰ
አሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። አላውቅም እንዴት ብዬ ራሱ መግለጽ እንዳለብኝ ራሱ ለራሴ ሁሉ ግራ ገብቶኛል በአሁኑ ሰዓት። አንዳንዴ ሰው ወዶ አይደለም ጨካኝ የሚሆነው፣ ወዶ አይደለም። በእውነት ነው የምላችሁ። የሁሉ ጊዜ የተለፋው ምን የተደረገው እንደ ቀላል አሁን አሁን ትላልቅ ሚዲያዎችም ውስጥ ሳይቀር ብቻ ሀገር አዲስ ቪዛ እንደምትሰጥ ተገለጸ። እንግዲህ እንኳን ደስ አላችሁ ሁላችሁ እ እንኳን ደስ አላችሁ። ይህ ቆሻሻ የሆነ ፖለቲካ ስንት ጊዜ ነው የምንሞተው እኛ? ግራ የገባኝ ነገር ስንት ጊዜ ነው የምንሞተው እኛ? ቢያንስ ቢያንስ ሀገሬ ላይ ብዙ ነገር ተቀይራለች። በተለይ በተለይ በጣም የሚገርመኝ ነገር በአሜሪካን መንገድ እንትን ውስጥ ያለው የፖለቲካ እንትን ሲቀር ይቀራል ምናምን የሚባለው ዲስኩር እና እንትን ያችን ትልቅ ሀያል የምትባል ሀገር እንኳን ያን ያህል ያንበረከከች እና እንትን ያለች ሀገር እኔ ለዚች ሀገር ምን እጅ የሰጠችበት ምክንያት ሊገባኝ አልቻለም። ለነገሩ አልፈርድባችሁም። ምክንያቱም ይሄ export import የሚባለው ነገር እቃ ብቻ እንዳልሆነ ነው ያወቅኩት አሁን አሁን። ምክንያቱም ወደዚህ ሀገር የሚላከው ሰው መሆኑን አረጋግጣችሁልኛል። አላህ ይስጣችሁ።
እንደዚህ ግን ይህን ያህል ግን እንደዚህ ታሰቃዩናላችሁ። ከነሱ ማሰቃየት የበለጠ አሁን እናንተ ይህንን ነገር ተቀብላችሁ ተግባራዊ ላይ ያደረጋችሁ ቀን ነው፣ የዛኔ ነው። አሁን ነው የሰው ልጅና የእንስሳ ልዩነቱ expired ማድረጋችንን በግልጽ አማርኛ ነገራችሁን ማለት ነው። ቀደም ብዬም ቪዲዮ ሰርቻለሁ። ለምን ሰብስባችሁ አታነዱንም ብያችሁ ነበር እኮ። ስለዚህ እኛ expired ሆነናል። 2022 አዲስ ይገባል፣ አዲስ እቃ ይገባል። ያሳዝነኝ ግን በዚህ መንገድ ውስጥ ህይወታቸውን ያጡ ወገኖች ኖረን ራሱ እኮ ነፃነት እኮ የለንም። የሚመጡት ምን አይነት ነገር ነፃነት ይኖራቸዋል?